الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ باب تعظيم قدر العباس رضي الله تعالى عنه عند رسول الله صلى الله عليه وعلى آله وسلم. ነቢዩ صلى الله عليه وسلم ዘንድ ለላቀ ከፍ ያለ ደረጃ እንዳለው አባስ። ነቢዩ صلى الله عليه وسلم هذا العباس عم نبيكم أجود قريش كفا وأوصلها رحما وأوصلها ከቁረይሾች ቸሩ ያማረ እጅ ያለው ዝምድናን በመቀጠል በላጩ አባስ አሉ ነብዩ صلى الله عليه وسلم። ይህ የሚያሳየው ፈድሉን ሸረፉን ነው የሚያሳየው። በቀጣይ ነብዩ صلى الله عليه وسلم ካላቸው ደረጃ ከነብዩ صلى الله عليه وسلم ቀረቤታ አላህ Subhanahu Wa Ta'ala ብዙ ፈድል ይሰጣቸዋል። ከሚሰጣቸው ነገር አንዱ ሸፋዓ ነው። وهكذا ላለው ፈድል ደረጃ ዑመር ኢብኑ አልኸጣብ ዓም ረማዳ ላይ እስቲስቃ ማረጉ በአባስ رضي الله عنه። ما معنى عام الرمادة؟ عام الرمادة ሐምዱ የድርቁ የበረታበት አመት ነውና በጣም የተሸጋገሩበት ጊዜ ነበር። ስንተኛው አመት ላይ ነው? 17ኛው መጨረሻ 18ኛው መጀመሪያ አካባቢ። لماذا سمي بعام الرمادة؟ አቧራው ተነስቶ ሰው ፊት ለፊት ላይ ሰው ላይ ማለት ነው፣ ሰው ፊት ላይ ይበትን ነበር። ሐታ ሰው የሚታየው ፊቱ አመድ አይነት ሆኖ። ወአይضን ሌላ ሰበብ አለው። አብዱል መሊክ ፈመሬቱ ራሱ ሲታይ አፈሩ አመድ ሆኖ ነበር ከድርቅ ከዝናብ መጥፋት ማለት ነው። ዓም ረማዳ ተብሎ ታወቀ። ከም እስተመር ምን ያህል ጊዜ ቆየ ይሄ ዓም ረማዳ? 9 ወር ነው። አዋሊ ما معنى يستسقي بالعباس? እስቲስቃ አረገ በአባስ ማለት ምን ማለት ነው? ተወሱል ማድረግ ማለት ነው። አይ በሱ ዱዓ እሱ ዱዓ እንዲያረግ ጠየቀው። ፈቀድሞ ከነብዩ ሰለላሁ ዐለይሂ ወሰለም ለነበረው ቦታ ደረጃ እንዲሁም ዝምድና ከበኑ ሃሽም የቀረው ትልቁ እሱ ነበር። የነብዩ ሰለላሁ ዐለይሂ ወሰለም አጎቶች ሁለቱ ናቸው የሰለሙት። አንዱ በነብዩ ሰለላሁ ዐለይሂ ጊዜ የተገደለው የቀረው እሱ ነው። ለዛ ፈድሉና ደረጃው እስቲስቃ ተወሱል እንዲያረግ ጠየቀው። ከማ አንዋዕ አልእስቲስቃ እስቲስቃ ስንት አይነት ሐል አለው? እስቲስቃ ጠለብ ሱቅያ ዝናብን መጠየቅ ነው ሲጠፋ። በስንት አይነት ከይፍያ እስቲስቃ ማድረግ ይቻላል? አብዱላህ ስንት አይነት? ሁለት አይነት። አንደኛው ባለበት ጁምዓ ቀን ከሆነ እዛው ሚንበር ላይ ዱዓ ያደርጋል። اللهم اسقنا اللهم اسقنا اللهم اغيثنا ብሎ እጁን ያነሳል። ወሀከዛ ማእሙሞች አው ጀማዓውም ሌላውም ሰው እጁን ያነሳ ማንሳት ይችላል። ሁለተኛው ሜዳ ይወጡና እዛ ቦታ ላይ ይሰግዳሉ፣ ረካተይን ይሰግዳሉ። ከዛ በኋላ ዱዓ ያደርጋል፣ ይመክራል። طيب ሶስተኛ ግን አለ። ፈሰው ሁሉም ሰው በራሱ ዱዓ ያደርጋል። ሁሉም ሰው ዱዓ ያደርጋል። ይሄ እስቲስቃ ነው፣ ጠለብ ሱቅያ ያሁላ ፈናም ከተመቸ ሱናው የበለጠ ወጥቶ መስገዱ፣ ተضرع ማድረጉ፣ መመከሩ ያ ነው በላጩ። ካልሆነ ሌላውም ሁሉም ሱና ነው። وفي كل خير። كيف تحويل الرداء في الاستسقاء وحول رداءه ሲባል እንዴት ነው? አብዱልቃድር እያስፈቀድክ ነው? تفضل ዩሱፍ። በቀኝ በኩል የነበረውን በግራ በኩል ማድረግ ምንድነው? ኪናየቱን عن ماذا አሉ?
ሓሉን ቀይርልን ማለት ነው። ያለንበትን ሓል ያለንበትን ቀይረናል፣ ቀይርልን ማለት ነው። ቀይረናል፣ ተውበት አድርገናል፣ እስትግፋር አድርገናል፣ ያለብንን አንሳልን ማለት ነው። ዑመር رضي الله عنه በብዛት አድርጎት የተቀመጠው እስትግፋር ነው። እስትግፋር አድርጎ فقال يا أمير المؤمنين لم تستسقي፣ የታለ ዱዓው የታል? فقال فقد أتيتكم بمجاميع الخير الاستغفار فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር አብዙ፣ አላህ ዝናብ አከታትሎ ይሰጣቸዋል። ስለዚህ ዝናብ የሚከለከለው በወንጀል ምክንያት ነው። وما منع قوم زكاة مال إلا منعوا القطر من السماء ولولا البهائم لم يمطروا። ሰዎች ዘካ አይከለክሉም ከሰማይ ያለውን ዝናብ ቢከለከሉ እንጂ፣ በእጃቸው ያለውን ሲከለክሉ አላህ በእጁ ያለውን ረህመት ይከለክላቸዋል። ስለዚህ እስትግፋር ተውበት ሲያደርጉ ደግሞ ይመልስላቸዋል። እስትግፋር አድርጉ፣ አላህ Subhanahu Wa Ta'ala አከታትሎ ይሰጣቸዋል። يا قوم استغفروا ربكم ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم። አላህ ቁዋ አቅምን ይሰጣቸዋል፣ ዝናብን አከታትሎ ይሰጣቸዋል እስትግፋር አድርጎ። ያ ስለነበር በእስትግፋር ያዛሉ። የበለጠ ሰዎች በእስትግፋር ነው የሚመከሩት። እስቲስቃ ላይ እስትግፋር በማድረግ ወደ አላህ በመመለስ አያት ላይ እስቲስቃ ላይ ኹሱፍ ላይ የመሳሰለው። ምክንያቱም እነዚህን አላህ يخوف الله بهما عباده بها عباده። قال رحمه الله باب فضل عبد الله بن عباس رضي الله تعالى عنه وما خصه الله الكريم به من الحكمة والتأويل الحسن للقرآن። ይህ ፈضائል ابن عباس ነው። ባሳለፍነው የአባቱን የአባስ ኢብን አብዱል ሙጠሊብ ተርጀማ ነበር የያዝነው። አባስ ኢብን አብዱል ሙጠሊብ عم رسول الله صلى الله عليه وسلم سيد بني هاشم የነብዩ صلى الله عليه وسلم አጎት የነበረው ከነብዩ صلى الله عليه وسلم በፊት በ3 ዓመት መወለዱን አው በ2 ዓመት ተብሏል። የሞተው 32ኛው ዓመት ነው ከሂጅሪ። ኩንያው አቡል ፈድል በመባል ይታወቅ ነበር። ፈድሉ ብዙ ነው፣ በከፊል መልኩ ያሳለፍነው ነው። ነብዩ صلى الله عليه وسلم يا عم ብለው ይሉት ነበር። كان يحترمه احترام ماذا احترام الولد لوالده ልጅ አባቱ የሚያከብረውን ያከብሩት ነበር። ነብዩ صلى الله عليه وسلم ያስጠጉት ነበር። وهكذا የበኑ ሃሽም ዋና ነበረ። ትልቅ ፈድል አለው። 10 ልጆች ወንድ ልጆች ነበሩት፣ ሴቶችም አሉት። ከነዛ በላጩ በደረጃ በፈድል በዕልም አብዱላህ ኢብን አባስ ነው። አብዱላህ ኢብን አባስ ለዛ ነው ቃል ኢብን አባስ ከተባለ የሚፈለግበት አብዱላህ ነው። ከአስሩ አብዱላህ ቃል ኢብን አባስ፣ ጃ ኢብን አባስ፣ ሐዲስ ኢብን አባስ፣ ኢብን አባስ የበለጠ በሱ ታወቀ። ከሱ ታላላቆችም ታናናሾችም አሉት። ግን በፈድል በደረጃ ግን ካና ሻበን فكهولا فجاء شاب الكهول له لسان سؤول وقلب عقول على عمر رضي الله عنه። شاب كهول له لسان سؤول وقلب عقول። شاب ወጣት ነው፣ ጠና ያለ ሰው ነው፣ በሳል ነው በወጣትነቱ፣ በልጅነቱም በሳል ነበር። له لسان سؤول ጠያቂ ምላስ አለው፣ ይጠይቃል ሰሃቦች። فقال وجدت هذا العلم عند هذا الحي من الأنصار። የነብዩ صلى الله عليه وسلم علم ከአንሳሮች እነዚህ አንሳሮች ጋር አገኘሁታል። ربما كنت أسأل ماذا في المسألة الواحدة 30 رجلا ربما ስለ አንድ መስአላ ብቻ 30 ከሰሃቦች ጠይቃቸው ነበር። ይሄን ይጠይቃል፣ ያንን ይጠይቃል፣ ያንን ይጠይቃል። ምን ሰማህ? ስለዚህ ነብዩ صلى الله عليه وسلم ምን አሉ? አቡበክር በምንድን ነው የፈረደው በዚህ? ዑመር ምንድን ነው ያለው? የዑስማንን ቀዳ የሁሉንም ተከታትሎ ይዝ ያፍዝ ነበር። ለዛ ነው ኢብኑ መስዑድ ያለው ለው አድረከ ኢብኑ አባስ አስናነና ማ ዓሸረሁ ሚና አሐድ። ለው አድረከ ኢብኑ አባስ አስናነና በሌላው ማ አድረክና ማ ዓሸረሁ አሐድ። ኢብኑ አባስ የኛን እድሜ ቢያገኝ ኖሮ ማንም አይጠጋው ነበር በዕልም በፈድሉ በደረጃው ማለት ያ ነው አብዱላህ ኢብኑ አባስ رضي الله عنه። ያ ስለሆነ በላጭ ነው። ከልጆቹ ኢብኑ አባስ ከተባለ እሱ ወደሱ ነው የሚሄደው። ፈድል ነው ሌላውን አይባልም። ሌሎች ከተፈለጉ አልፈድል ኢብኑ አባስ፣ ተማም ኢብኑ አባስ፣ ቁሰም ኢብኑ አባስ ተብለው ከስማቸው ጋር ይጠቀሳል። አብዱላህ ኢብኑ አባስ رضي الله عنه متى ولد؟ ولد في الشعب بالإجماع። ولد في الشعب። ሽዕብ ማለት አይ በኑ ሃሽም ታግደው ባሉበት ያኔ ቁረይሾች አድመውባቸው ሂሳር ባረጓቸው ቦታ ከሽዕቡ ከመውጣታቸው በፊት ኢብኑ አባስ ተወለደ። ያኔ አቡ ጣሊብ የሞተበት አካባቢ ማለት ነው። ከዛ በኋላ هو ولد في الشعب بالإجماع وبنو هاشم محصورون في الشعب።
አቡ ጣሊብ፣ አባስ፣ በኑ ሃሽም በአጠቃላይ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነብዩ ሰለላሁ ዐለይሂ ወሰለም አሳልፈን አንሰጥም ሲሉ ሙሽሪኮች አደሙባቸው፣ ላይሸጡላቸው፣ ላይለውጧቸው፣ ላይድሯቸው። ያኔ ያ ሽዕብ ላይ ቁጭ ይሉ ነበር በኑ ሃሽም ሐታ በጣም እስኪበረታባቸው ድረስ አሳልፈናል። ሂሳሩ ሲራ ላይ ታቢት ነው ጠቅለል ባለመልኩ። ኢነማ ያልተበተው አንዳንድ ዝርዝሩ 3 ዓመት ሙሉ ቆይቷል እዛ ውስጥ እንዲህ ተከሰተ ይሄን ያህል የሚለው ተፍሲል ነው ያልተበተው። ወይላ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። نحن نازلون غدا إن شاء الله بخيف بني كنانة حيث تقاسموا على الكفر። خيف بني كنانة እናርፋለን ነገ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኩፍር ላይ ሆነው የተማማሉበት ቦታ አሉ ሊያስቆጯቸው። ያኔ ኩፍር ላይ ሆነው ነብዩ ሰለላሁ ዐለይሂ ወሰለም በኑ ሃሽምን ለመቆራረጥ በኑል ሙጠሊብን እነዚህን ለመለያየት ለማደም እዛ ቦታ ላይ ተሰባስበው ነበር። ነብዩ ሰለላሁ ዐለይሂ ወሰለም አላህ ከፍቶላቸው ሲሄዱ ሐጀቱል ወዳዕ ላይ ያኔ በኋላ እዛ ቦታ ላይ የተሰባሰቡበት ቦታ እንሰባሰብ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢጋዘቱል ኩፋር ወፊህ ኢጋዘቱል ኩፋር ማስቆጨት እነዚህን አዕዳእ ዲን ولا يطعون موطئا يغيظ الكفار ولا ينالون من عدو إلا كتب لهم به عمل صالح። الشاهد ያ ሂሳር ثابت ነው፣ نعم ተከስቷል። ግን በዝርዝሩ በታወቀው በአንዳንድ ጭማሪ ባለው መልኩ አይደለም ዑለማዎች የሚያስቡት። ያኔ ሂሳሩ በተከሰተ ጊዜ አብዱላህ ብን አባስ ተወለደ። وذلك قبل الهجرة بثلاث سنين ከሂጅራ በፊት በ3 ዓመት ማለት ነው። ነብዩ ሰለላሁ ዐለይሂ ወደ መዲና ከመሰደዳቸው በፊት በ3 ዓመት። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ራጂሁ ኢብን አባስ 13 ነበር እድሜው 13 ነው። ጅምሁር ዑለማ አብዛኞች በሄዱበት አንዳንዶች 15 አሉ፣ አንዳንዶች 10 አሉ። ይህ من باب جبر الكسر أو إتمام الكسر 15 ያሉት አስጠግተውት ነው ወደ ላይ በማቀራረብ ሲባል በሂሳብ ስሌት ማለት ነው። ሲያቀራርቡት ወደ ላይ ወደ ታች ወደ 10 ቤት ወደ 5 ያስጠጉ ነው። 15 ነበር፣ አይ 13 14 ቢሆን 15 ይላል። አው 10 ነበር፣ አይ ትንሽ ይጨምራል። ስለዚህ ራጂሁ ኢብን አባስ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 13 ዓመቱ ነበር። ምክንያቱም የተወለደው ከሂጅራ በፊት በ3 ዓመት ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት ቆዩ መዲና። ስንት ሆነ ማለት ነው? 13። قال توفي رسول الله وأنا مختتن وكانوا لا يختنون الرجل حتى يدرك አለ። طيب ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ እኔ ተገርዤ ነበር አለ። አንድን ሰው አይገርዙም ነበር ሲደርስ፣ يدرك ማለት ሲቃረብ ማለት ነው። ስለዚህ ተቃርቦ ነበር። ሙድሪክ በ13 ዓመት እነሱ ጋር ሙድሪክ ነው። قال مغيرة بن شعبة احتلمت وأنا ابن 12 سنة احتلام ሲሆን 12 ዓመቴ ነበር አለ ሙጊረት ብን ሹዕባ። ያኔ በ12 ዓመት ይሆናል ወንድ احتلام፣ በ13 ዓመት ደርሷል፣ ተቃርቧል። قال ابن عباس مررت وأنا قد ناهزت الاحتلام حجة الوداع ላይ ነብዩ ሰለላሁ ዐለይሂ ወሰለም ሚና ላይ ሲሰግዱ ناهزت الاحتلام ለአቅመ አዳም ተቃርቤ ነበር አለ። ይህ የሚያሳየው ልክ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 13 ዓመት አካባቢ ነበር ኢብን አባስ ረዲየላሁ ዐንሁ። መካ ላይ ነው የተወለደው፣ ሽዕቡ ላይ መካ ላይ ቆየ። መጀመሪያ ከሰለሙት ነው። ነዓም መጀመሪያ ከሰለሙት ነው። መጀመሪያ ከሰለሙት ሲባል አይ መካ እያለ ሰልሟል። መካ እያለ ሰልሟል። ምክንያቱ ምን አለ ራሱ? قال كنت أنا وأمي من المستضعفين أمي من النساء وأنا من الولدان። ሙስተድዓፍ ደካማ ከሚባሉት ያኔ መሰደድ ካልቻሉት ነበርን እኔና እናቴ ያለ። ይህ የሚያሳየው ከአባስ በፊት አበዛን ጊዜ እንደሰለሙ ነው። ሙስተድዓፍ ናቸው። ልጅና እናትና ልጅ። እናቴ ከሴቶች ነበረች፣ እኔ ከህፃናት። ምክንያቱም አላህ ሴቶች አለ ሙስተድዓፎችን ሲጠቅስ በእድሜ ትልቅ የሆኑ ሽማግሌዎች፣ ሴቶች፣ ህፃናት። እነዚህ ሙስተድዓፍ ደካማ ነበሩ። ባለመሰደዳቸው አይወቀሱም፣ አቅም ስላልነበራቸው። إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا። ከዛ በኋላ አባቱ ሲሰልም ስምንተኛው ዓመት ላይ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተሰደዱ። ወደ ነብዩ ሰለላሁ ዐለይሂ ወሰለም ተሰደዱ። ስለዚህ فابن عباس ናም የሰለመው መጀመሪያ ነው ከእናቱ ጋር፣ አማ የተሰደደው ከአባቱ ጋር ነው። ማድሪ ትላንት ከአባቱ በፊት ተሰዷል ከተባለ ይስተካከል። የሰለመው ናም መጀመሪያ አካባቢ ነው፣ አማ የተሰደደው ከአባቱ ጋር። ለዛ ነው ኢማም ዘሀቢ قال لازم رسول الله صلى الله عليه وسلم 30 شهرا لازم رسول الله صلى الله عليه وسلم 30 شهرا ነብዩ ሰለላሁ ዐለይሂ ወሰለም ሙላዘማ ያደረገው 30 ወር ነው። 30 ወር ምን ማለት ነው? 30 ወር ማለት ስንት ነው? ሁክማ 2 ዓመት ከተወሰኑ ወራቶች ማለት ከ5 ወር እንደዛ አካባቢ አው ከ6 ወር እንደዛ የሚሆነው ምክንያቱም ስምንተኛው ዓመት እያለቀ ነው። ዘጠነኛው አስረኛው ሙሉ አገኘ። ከስምንተኛው የተወሰኑ ወራቶች ማለት ነው። ከ11ኛው የተወሰኑ የመጀመሪያው 2 ወር ስለዚህ نعم ነብዩ صلى الله عليه وسلم ሙላዘማ ያደረገው ኢብን አባስ 60 ወር ነው፣ 2 ዓመት ከምናምን። ለዛ ከነብዩ صلى الله عليه وسلم ያስተላለፈው ስንት ሐዲስ ሰምተዋል? አንዳንዶች 4 አሉ፣ አንዳንዶች 10 አሉ፣ 20 አሉ። 30 ወር ምን አለ? نعم 30 ወር ነው ይስተካከል። فابن حجر ነው የጠቀሰው ብዙ ቀጥታ ተስሪህ ያደረገበት ከ40 በላይ ሐዲሶች አሉት አለ ከነብዩ صلى الله عليه وسلم የሰማው ቀጥታ ከነብዩ صلى الله عليه وسلم የሰማው ማለት የሰማው ቀጥታ። ወኢላ ኢብን አባስ ብዙ ሐዲሶች አሉት፣ ግን አብዛኛውን ከማን ነው? ከአቡበክር ነው። የአቡበክርን ዕልም ነው የሰበሰበው። የዑመርን ነው ሙላዘማ ያደረገ የነበረው፣ አይላቀቀውም ነበር። ፈጅር ላይ ሲሰግድ ዑመር ሐታ ሲገደል ኢብን አባስ ከኋላው ነው። ሐጅ ሲወጣ ተከትሎት ይወጣል። ለሽንት ቤት ሲሄድ ውሃ ይዞ ይጠብቀዋል። ሲመጣ ይጠይቀዋል። من المرأتان اللتان قال الله عز وجل فيهما إن تتوبا إلى الله فقد صغت قلوبكما። አላህ ያለው ስለማን ነው? ከዛ ዑመር ጋ ነው፣ ዑመር ጋ ነው። على الخبير سقطت ዑመር ከዚያ በኋላ ሐፍሳና ዓኢሻ ብሎ ሐዲሱ ይጠቅስለታል። ይገረማል ከፍጥነቱ ከእብን አባስ። وعجبي منك ابن عباس፣ አይ ካለው ሕርስ ጉጉት መጠበቁ መጠየቁ። قال بقيت سنة أنا أريد أن أسأل عمر عن المرأتين اللتين قال الله عز وجل فيهما إن تتوبا إلى الله فقد صغت قلوبكم። አመት ሙሉ የጠበቅኩት ቆይቻለሁ አለ። ያኒ መች ነው ተመቻችቶ መች ነው አግኝቶ መች ነው ክፍት ሰዓት ላይ አግኝቶ ዑመር የሚጠይቀው? ሲመጣ ከሰው ጋር ነው። ሲመጣ ሼኽ በድር ሰብስቦ ነው የሚጠራው። ሲመጣ እየቆረጠ ነው፣ እየወሰነ ነው፣ እየጻፈ ነው፣ እያዘዘ ነው። አሚር አልሙእሚኒን በዛ መሃል ገብቶ አይጠይቀውም። ቢጠይቀውም በዛን ሰዓት መልስ አይሰጠውም። መሽጉል የሚሆንበት ሰዓት ነው። ግን ክፍት ሰዓት፣ ምቹ ሰዓት ጠብቆ አመት ሙሉ ጠበቀ ያን ለማውጣት። ይሄ የነበረ ሕርስ ነው ኢብን አባስ رضي الله عنه። አላ ኩል ይመጣል፣ ይሄ የምንደርስበት ይሆናል ኢንሻአላህ። ካስተላለፈው ጋር በተያያዘ ብቻ ምን ለማለት ነው፣ ከነብዩ صلى الله عليه وسلم ጋር የቆየው መዲና ላይ 8ኛው ዓመት ተሰደደ። 11ኛው መጀመሪያ ላይ ሞቱ ነብዩ صلى الله عليه وسلم። ስለዚህ ያን ያህል ጊዜ ነው የደረሰው። ብቻ አላህ በረካ አደረገለት። فابن القيم እንዳለው كانت أرضه طيبة፣ كانت أرضه طيبة፣ أرضه መሬቱ ለም መሬት ነበረች። መሬቱ አላህ የሰጠው ከአቅል ከልቦና ከዚያ ጥሩ ነበር፣ ዒልም ተቀባይ መሬት ነበር። አላህ በትንሽ ጊዜ ፈዘራበት፣ አላህ Subhanahu Wa Ta'ala አገራለት፣ ያንን ከዒልም ብዙ የሆነውን አበቀለለት። ከዛ የበለጠ ነብዩ صلى الله عليه وسلم ዱዓ አረጉለት ፊቅሁን ሲያዩ። ለዛ ኢብን አባስ ሁለት ቀን ዱዓ አድርገውልኛል። ሁለቴ ነው ዱዓ ያደረጉለት ነብዩ صلى الله عليه وسلم። አንደኛው ነብዩ صلى الله عليه ሽንት ቤት ገቡ፣ ተከተላቸው፣ ውሃ ይዞ ተከተላቸው። ልክ ነብዩ صلى الله عليه መግባታቸውን ሲያውቅ አምጥቶ ውሃውን አስቀምጠው ፊት ለፊት እንዲህ ያኔ ይዞባቸው አልገባም ወዳሉበት ነብዩ صلى الله عليه አዛ ሊያረጋቸው አው ሊያያቸው ሊጨናነቁ ወይ ደግሞ አርቆ አስቀምጦ እንዲሁም ነብዩ صلى الله عليه እንዲንገላቱ አው ደግሞ ውሃ ሊያጡ አላደረጋቸው። አምጥቶ ጠጋ አድርጎ አስቀምጦ የሚያዩት ቦታ ላይ ነብዩ صلى الله عليه ሳያቸው በኋላ አስቀምጦ ሄደ። ነብዩ صلى الله عليه وسلم ወضع هذا ፍቅህ ያሳያል። ፍቅህ እንዳለው ይሄን ያስቀመጠው ማን ነው ብሎ ኢብን አባስ። ኢብን አባስ ያ ታዳጊ ልጅ ነው። فقال النبي صلى الله عليه وسلم اللهم فقهه في الدين، فقهه في الدين፣ አላህ ዲንን አሳውቀው አስገንዝበዋል። ቡኻሪ ላይ እንዳሳለፍነው اللهم علمه الكتاب፣ በሌላ فقهه في الدين علمه الكتاب وعلمه التأويل። عند الترمذي اللفظ المشهور اللهم فقهه في الدين وعلمه التأويل። ቡኻሪና ትርሚዚ እነሱ ናቸው የዘገቡት ሐዲስ። ዱዓ አደረጉለት ነብዩ صلى الله عليه وسلم። ይህ የሚያሳይ ለልጆች ዱዓ ማድረግ ربما በአንተ ዱዓ አላህ በረካ ሊያደርግለት ይችላል ልጁ። لا تدعوا على أولادكم ولا على أموالكم ولا أنفس إلا بخير። ልጆቻችሁ ላይ ገንዘባችሁ ላይ በጥሩ እንጂ ዱዓ አታድርጉ። ሐታ አዛ ቢያደርግህም ቢበላሽም ቢያምጽህም መዘዝ ጣጣ ቢያመጣልህም ዱዓ አታርግበት። ዱዓ አረክበት ማለት ራስህ ላይ ሌላ ሰራዊት ሌላ ጠላት ማብዛት ማለት። ሲበላሽ አንተ አትጠቀም። የባሰ ያኔ አስቸገርከኝ አይደለ ጨጓራዬን ላጥከው አይደል የበለጠ ላጠኝ ብለህ ዱዓ እያረክ ነው ራስህ ላይ። ዱዓ ማድረግ በምንም መልኩ ትርጉም የለውም ልጆች ላይ። በል ሁሌም ዱዓ አድርግላቸው። በተለይ ኸይር ካየህባቸው بارك الله فيك ففقهك الله في دينه የመሳሰለው ነብዩ صلى الله عليه ዱዓ አደረጉለት፣ አላህ ሰበብ አደረገለት። ኢብን አባስ በዛ ትንሽ ጊዜ ከነብዩ صلى الله عليه ነብዩ صلى الله ሞቱ። ፈአንሳሮች ጋር ሄዶ ይከታተላል በራቸው። فقال كنت لآتي الرجل من الأنصار فأجده قائلا فأتوسد ردائي።
ፈተስፉኒ الرياح أو كذا فيقوم فيقول يا ابن عم رسول الله صلى الله عليه وسلم ألا أرسلت إلينا فنأتيك። ከአንሷር የሆነው አንድ ሰው መጣል ተኝቶ አገኘዋለሁ፣ ቀይሉላ ላይ ነው። ቀስቅሱልኝ ብል قال لو شئت لقوم ይቀሰቅሱልኛል። ኢብኑ አባስ መጥቶ ነው ابن عم رسول الله صلى الله عليه وسلم لكن أريد أن أطيب نفسه ራሱ ግን ደስ እንዲለው እንዳይከብደው ጠብቀዋለሁ በርጋ። ልክ ሲወጣ ما هذا الحديث الذي قال لك النبي صلى الله عليه وسلم እንዲህ ያሉ አው እንዲህ የነበርክበት የተካፈልክበት አው እዚህ ቦታ ላይ ያሉት ሐዲስ ምንድነው ይነግረዋል፣ ይዞ ይሄዳል ኢብኑ አባስ። فلا قال فالعلم يؤتى የሚለው አንዳንድ ሪዋያ ላይ العلم يؤتى ولا يأتي لكن أكثر رواية ላይ ይሄ አይደለም። قال أنا أحق أن آتي أو نحو ذلك። ሱነን ዳሪሚ ሙቀዲማ ላይ قال كان فتى من الأنصار ከአንሳር የነበረ ወጣት ነበር። فقلت له هلم فإن أصحاب رسول الله صلى الله عليه وسلم متوافرون فلنجمع حديث رسول الله صلى الله عليه وسلم ና አልኩት አለ። የነብዩ ሰለላሁ ዐለይሂ ባልደረቦች አሉ፣ አቡበክር ዑመር አለ፣ ዕልማቸውን እንሰብስብ እንስማ ብሎ ሲጠይቀው فقال وعجبي منك ابن عباس أترى الناس يحتاجون إليك وفي الناس أبو بكر وعمر وعثمان። ከአንተ ነው የምገረመው፣ የምትገርም ሰው ነህ። ሰዎች ወደ አንተ ዕልም የሚፈልጉ ይመስላችኋል? አቡበክር፣ ዑመር፣ ዑስማን፣ ዘይድ ብን ታብት፣ ኢብኑ መስዑድ የአንተ አባቶች አሉ። ያኔ አንዳንድ ሰው የጁሩክ ከማ ይቃል እሱ በጊዜው ያልታየው ነገር ነበር። ያ ወጣት رضي الله عنه ኢብን አባስ ሄዶ ሰበሰበ። ከዛ በኋላ ሰዎች ተሰብስበው እኔ ላይ ሲያይ ካነ هذا الفتى أعقل مني ይል ነበር፣ ከየበለጠ አዋቂ ይህ ነበር። ይህ የሚያሳየው ዕልም بقدر الكد تكتسب المعالي፣ በደከምክበት ልክ፣ በለፋኸው ልክ፣ በሰበሰብከው ሰብር አድርገህ በጻፍከው፣ በሰማኸው፣ በጠየቅከው፣ በተረዳኸው ልክ አላህ Subhanahu Wa Ta'ala ይሰጥሃል። وما كان عطاء ربك محظورا። ኢብን አባስ ያ ኢብን አባስ ነው፣ ግን ኢብኑ ዑመር ረዲየላሁ ዑመር ጊዜ ነው፣ 10 ዓመት ነው፣ 10 ዓመት ነው። ከዛ ሚያንስ ጊዜ ነው የፈጀበት ኢብን አባስ። ከዛ በኋላ መሻይኽ በድር ከተካፈሉት ከነ አብዱራህማን ኢብን ዐውፍ፣ ሰዓድ ብን አቢ ወቃስ፣ ጠልሐ፣ ዑስማን፣ ዓሊ ከነሱ ጋር ቁጭ አድርጎ ዑመር ያማክ መሹራ ያደረገው ነበር። ሐታ ከፊሎች ቅር አላቸው። فقال لنا أبناء مثله ለኛም እኮ እንደሱ አይነት ልጅ አለን፣ ልጅ ከሆነ የተፈለገው። فقال عمر أما هو من حيث ما تعلمون እንደምታውቁት ነው ብሎ قال فدعاهم يوما وما أراه دعاني إلا ليريهم። አንድ ቀን ጠራቸው፣ እነሱንም እሱንም ጠራው። እንዳትናገር እስኪናገሩ አለ ዑመር። ከዛ በኋላ ماذا تقولون إذا جاء نصر الله والفتح ምን ትላላችኋል? فقالوا أمرنا إذا فتح علينا أن نستغفر ونحمد الله عز وجل። አላህ ከከፈተልን ነስር ከተሰጠን አላህን ልናመሰግነው ልናጠራው ታዘን ነው። ይሄ ማለት ነው إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ዝም ብሏል ኢብን አባስ። ይሄ ከፊቅሁ ነው። አይቀሽቀዳደምም። ከትልቆች አጠገብ ከተቀመጥክ ስርዓት መያዝ አለብህ። ሐታ ቢመጣም አንተ እስክትባል ትጠብቃለህ። ይሄ ከኢብን አባስ ፊቅህ ነው። ኢብን አባስ ይጠብቃል። ከዛ ዑመር ዞር ብሎ ماذا تقول يا ابن عباس ሲለው تكلم أكما يقولون እንደሚሉት ነው የምትለው? قال لا። ماذا تقول? أقول إذا جاء نصر الله والفتح فذاك علامة أجلك أجل رسول الله صلى الله عليه وسلم إياه። ይሄ ምለው የነብዩ ሰለላሁ ዐለይሂ አጀል ነው። إذا جاء نصر الله والفتح የአላህ ነስር ሲመጣ የአላህ ፈትህ ሲመጣ አይ ያ ዓላማ ምልክት ነው ያ አጀልህ መቃረቢያው። فاستغفر ماذا فسبح بحمد ربك واستغفره ጌታን አጥራ እስትግፋር አርግ إنه كان توابا ورأيت الناس يدخلون في دين الله أفواجا أفواج ሆነው መካ ከተከፈተ በኋላ ጀማ ጀማ ድሮ አንድ ሰው ነበር የሚሰልመው። አሁን ጎሳው ሙሉ አገሩ ሙሉ 20,000 በአንድ ቀን ሰልመው ስታይ ያኔ እስትግፋር አርግ ዲንህን የታዘዝክበትን አድርሰሃል፣ አጀልህ ቀርቧል፣ ወደ አላህ መሄጃ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ከወረደ በኋላ ፈሩኩ ላይ سبحانك اللهم وبحمدك اللهم اغفر لي የተአወል القرآن የታዘዙበትን በዛ መልኩ ይፈጽሙ ነበር። ኢብን አባስ قال عمر ما أعلم منها إلا ما تعلم እኔ አንተ የምታውቀውን እንጂ አላውቅም ከዚህ ሱራ። ፊቅሁ ነው። ሌላም ቦታ ላይ ሲጠይቀው أيود أحدكم أن تكون له جنة ما هذا ብሎ ሲጠይቅ ኢብን አባስ ዝም ይላል። እነሱ መልሰው ካሉ በኋላ ምን ትላለህ ኢብን አባስ? فقال ضربه الله مثلا ما هو مثل قال لمثل رجل ለአንድ ሰው አላህ ምሳሌ ያደረገው ነገር ነው። أيود أحدكم أن تكون له جنة من نخيل وأعناب تجري من تحتها الأنهار له فيها من كل الثمرات وأصابه الكبر وله ذرية ضعفاء فأصابها إعصار فيه نار فاحترقت كذلك يبين الله لكم الآيات لعلكم تتفكرون። ይህ ምሳሌ ነው አላህ ያደረገው። ለማን ነው ያደረገው? አንደኛችሁ ሊሆን ይወዳል ወይ አለ አላህ። ጀነት አለው፣ ፍራፍሬ ማሳ የሚያምር ንብረት ነበረው። ከዚያ በኋላ ልጆች አሉት፣ ዙርያ አለው። ከዛ ያበላል፣ ያጠጣል፣ ያጠቃቅማል። ከዚያ በኋላ ፈጃአት ናር ኢዕሳር፣ ፈንፋስ መጣ፣ እሳት ያዘለች አቃጠለች። ያቺን ማሳ እንዳልነበር አደረገውና ጠፋ፣ ምንም ንብረቱ ሄደ። እንደዚህ እንዲሆን አንደኛችሁ ይፈልጋል ምንድነው ብሎ ዑመር ጠየቀው ኢብኑ አባስ። ይሄ ምሳሌ ነው። ለምን ምሳሌ? ለአንድ ሰው አላህ ምሳሌ አድርጎታል። ከዛ ዑመር ምን አለው? قال ضربه الله مثلا لرجل كان على استقامة ثم تركها أو نحو ذلك። አላህ ምሳሌ ያደረገው እስቲቃማ ላይ፣ ኸይር ላይ፣ እስልምና ላይ፣ ሰላህ ላይ ያለ ሰው ነው። ከዚያ በኋላ ትቶ ሰላቱን፣ እስልምናውን፣ ኸይሩን ትቶ ለተንሸራተተ ሰው አላህ ምሳሌ አድርጎታል። ያ ማለት ልክ እንደዛ ሰው ነው። ማሳ፣ ንብረት፣ ሀብት ነበረው፣ ይጠቃቀም ነበር፣ ጌታውን ያመልካል። ከዚያ በኋላ መጥቶ አንድ ላይ አውዳሚ የሆነ ነገር አጠፋው። ልክ እንደዛ ማለት ነው። አንደኛችሁ እንዲህ አትሆኑ ነው፣ አትንሸራተቱ። የኢብን አባስ ፍቅህ ነው። كان يشهد مع أشياخ بدر። ዑመር رضي الله عنه ፈድሉ ነው። قال لا تلوموني على حب ابن عباس፣ እብን አባስን በመውደዳችን አትውቀሱን ይል ነበር። አይ ያለውን ፈድል ያማክረዋል፣ ያስጠጋዋል። ዒልሙን ሲያይ ንብሉን ሲያይ فهذا عبد الله بن عباس رضي الله عنه አቡል አባስ በመባል ይታወቃል። له أولاد عدة ብዙ ልጆች ነበሩት። በከፊል ልጆቹ በኩል ዝርያ አለው ዓሊ ብን አብዱላህ ብን አባስ። فنعم በሴትም በወንድም ከፊሎች አልቀዋል። لا عقب له ተባለ በከፊሎች በኩል ወላ በሌሎች በኩል አለው። أمه أم الفضل ሉባባ ቢንት الحارث፣ እናቱ ኡሙ الفضل ሉባባ ቢንት الحارث ትባላለች። هي أخت ميمونة وأخت والدة خالد بن الوليد፣ የኻሊድ ብን الوليد እናት እንዲሁም የመይሙና የሁለቱ የኻሊድ ብን ወሊድ እናትና የመይሙና እህት ነች። የኢብን አባስ እናት ኡሙ الفضل ሉባባ ቢንት الحارث وكانت من فضليات النساء ከሴቶች በላጭ ከሚባሉት የደረጃ የክብር ባልተቤት ከሆኑት ነበረች። وهو أمير فابن عباس أمير ተብሎ ይጠቅሰዋል። ለዛ ነው ኢማሙ الذهبي سير أعلام النبلاء ላይ قال فذكر قال إمام المفسرين بحر الأمة قال الأمير أمير ምክንያቱም ለዓሊ አሚር ነበር፣ በስራ ላይ አሚር አድርጎ ሹሞት ነበር። وهكذا ከዓሊ ኡመራዎች ነው። ፈጦሩ ላይ መይሰራ በቀኝ በኩል ያለውን እንዲመራ አድርጎት ነበር። ያኔ ከመታወሩ በፊት ነው። መጨረሻ ላይ ከመሞቱ በፊት ታውሯል። መዲና ላይ ነበረ። ከዚያ በኋላ ኺላፍ ሲያይ ከሰዎች ወደ መካ ወጣ። መካ ኢብን ዙበይር ተነስቶ የሱ ነገር ሲቆም ከዛ ሸሽቶ መጨረሻ ላይ ወደ ጣይፍ ሄደ። ጣይፍ ላይ በነበረበት እዛ ላይ ነው የሞተው። ብዙ የሆነ ፈድል ነበረው። فقال له معاوية مرة أنت على ملة علي፣ ሙዓዊያ አንዴ አንተ የዓሊ ሚላ ለመንገድ ላይ ነው ያለኸው ሲለው قال ولا على ملة عثمان ولكن على ملة رسول الله صلى الله عليه وسلم። የዓሊም የዑስማንም ሚላ ላይ ሳይሆን የነብዩ صلى الله عليه وسلم ሚላ ላይ ነኝ። ትልቅ ፈድል ደረጃ ነበረው። ሙዓዊያ ያንን ያቀለት ነበር። وهكذا ለሙዓዊያ ፈድሉን ያቀለት ነበር ኢብኑ አባስ። فجاء رجل فقال يا أبا العباس أو ابن عباس هذا أمير المؤمنين لم يوتر إلا بركعة። ይህ አሚር المؤمنين ሙዓዊያ ዛሬ ዊትር የሰገደው አንድ ረክዓ ነው አለ። ያኔ አንዳንድ ሰዎች ይከታተላሉ ምን ሰገደ ምን ያኔ ሙዓዊያ رضي الله عنه ከእድሜ ከመግፋት ከመተለቅ ربما ድካምን አስቦ ሲተኛ አንድ ረክዓ ሰግዶ ተኛ። ዊትር መስጂድ ላይ ሰግዶ ገባ። ከዚያ ሰዎች የሮጡ ለኢብን አባስ መጡ። አንድ ረክዓ ነው የሰገደው አሚሩ። فقال ذاك فقيه፣ እሱ ፈቂህ ነው አላቸው። ያውቃል። በሌላው هو صاحب رسول الله የነብዩ صلى الله عليه ባልደረባ ነው ያውቃል። ከነብዩ صلى الله عليه وسلم የሰማው ያየው ነው። فقال كان ابن عباس كان معاوية إذا حج كان يكون لمعاوية موكب ولابن عباس موكب ممن يطلب العلم። ሐጅ ሲወጣ ሙዓዊያ ራሱ መውክብ አለ፣ ያኔ ቃፊላ ይወጣል። ብዙ አጃቢዎች ከፊት ለፊት ከኋላ ባለ ሓጃው ይከተሏል። አሚር المؤمنين ነው። ለእብን አባስ ልክ እንደ ሙዓዊያ አይነት ነበረው። ዒልም የሚጠይቀው የሚገነዘበው የሚረዳው ዒልሙን የሚፈልገው የሚጠይቀው።
وقال سمعته في الموسم موسم ሐጅ ላይ كان يقرأ القرآن ويفسر ቁርአንን ቀርቶ ይፈስር ነበር። ربما ሱረቱ ኑር ጀምሮ ይፈስራል። እያንዳንዱን አያ እያለፈ እዚህ ቦታ ላይ ወረደ፣ ይሄን የተፈለገበት ብሎ ይፈስራል። حتى ከፊል ማዳ ታቢዒዎች ሰሙትና قال لو سمعته فارس والروم لأسلموا ፋሪስና ሩም ቢሰሙት ይሰልሙ ነበር አለ። የሱን ተፍሲር የሱን ንግግር ቢሰሙ። قال بعضهم كان ابن عباس إذا أقبل قلت أجمل الناس وإذا نطق قلت أفصح الناس وإذا حدث قلت أعلم الناس። ኢብን አባስ ሲመጣ የሰዎች ሁላ ቆንጆ ትል ነበር። አላህ Subhanahu Wa Ta'ala ያማረ ውበት ሰጥቷቸው ነበር እንዳሳለፍ ካነ ወሲመን ጀሚለን የሞላ የሚያምር ሰው ነበር። ልክ ሲመጣ أجمل الناس መጣ ትላል። فإذا تكلم አይ ዝም ብሎ ንግግር ሲጀምር أفصح الناس ከሱ የበለጠ ንግግር የሚያሳምር የሚያጣፍጥ የለም ትላል። فإذا حدث ሐዲስ ማስተላለፍ ሲጀምር قلت أعلم الناس ከሁሉም የበለጠ አዋቂ እሱ ነው ትላለህ። فقال طلابه ከፊል ተማሪዎቹ ጣውስ قال كنا نأتي ابن عباس فيحدثنا الليل كامل فአንድ ኢብን አባስ እንመጣና ሌሊቱን ሙሉ ሐዲስ እየነገረን ይሄዳል አለ። ሌሊቱ ይሄዳል። ثم نأتي ከዛ ሁለተኛው ቀን ስንመጣ قال فيحدثنا السيرة ሲራን ይነግረናል ሌሊቱ እስኪሄድ ድረስ። ያኔ ትላንቱ አይደል ሌላ ነው ዛሬ። نأتي اليوم الثالث ሶስተኛው ቀን فيبدأ في الأنساب የአረቦች ነሰብ ዘር ከጀመረ በዛው ይመሻላል፣ ሰዓቱ ይሄዳል። ثم نأتي اليوم الآخر فيحدثنا في الأشعار ሶስተኛ ቀን ይመጣና ሽዕር የአረቦች ንግግር እከሌ እንዲህ ያለው ይሄ ይፈለግበታል ይሄ ብሎ በያን ያደርግ። يعني واسع ሰፊ علم ነበር ኢብን አባስ رضي الله عنه። فقال بعض التابعين ما رأيت أورع من ابن عمر ولا أعلم من ابن عباس። ما رأيت أورع من ابن عمر ولا أعلم من ابن عباس። ከእብን ዑመር የበለጠ ወራዕ የነበረው አላየንም አሉ። በጣም ወራዕ ጥንቃቄ ነበረው ኢብን ዑመር። እኔ ሱና ይከተላል። ማንኛውም ሸክ ሪባ ውስጥ አልገባም። የትኛውም ቦታ ላይ ሰይፍ አልተሸከመም ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ኢላ ጂሃድ الكفار ቢሆን እንጂ አላነሳም፣ ሰይፉን አልመዘዘም። ኢብን አባስ ዒልሙ ፈድሉ ያ የታወቀ ነበር። ዑመር፣ ዓሊ ብን አቢ ጣሊብ፣ ኢብን መስዑድ ሌሎችም መስክረውለታል። እዚህም ቦታ የሚመጣው አለ ከንግግራቸው የሚጠቀሰው ይላለው ፈድል። طيب متى توفي ابن عباس? ፈድሉ ትልቅ ነው። የተፈለገው ሙሉ ተርጀማውን ለማስቀመጥ ሳይሆን ወይላ ሐብር ነው። የኢብን አባስ ፍቅህ ብሎ ከፊል ዑለማዎች በ20 ሙጀለድ ሰብስበዋል። በ20 ጁዝ የኢብን አባስ ፍቅህ ፈጠሃራ ላይ፣ ሰላት ላይ፣ ሌላውም ላይ ኢብን አባስ ከሰሃቦች ጋር ሙናቀሻ ነበረው። ብዙ መስአላ ላይ ተኸላልፈዋል። አይ ሙናቀሻ ማለት ነው ዒልም በሆነ መልኩ ኢብን አባስ እንዲህ ፈትዋ ሰጠ ለምን ይባላል? አብዛኛው ጊዜ ሐቅ ከኢብን አባስ ጋር ይሆናል አብዛኛው ጊዜ፣ ምክንያቱም በሐዲስ ነበር ፈትዋ የሚሰጠው፣ በአያው ነበር ፈትዋ የሚሰጠው። የሚኻልፈውም ሐዲስ ሲያገኝ ነበር። ሐዲስ ሲያገኝ ربما ይኻልፋቸው ነበር። ዘይድ ብን ሳቢት ትልልቆቹን ዑለማ ሰሃባ የተባሉትን ኢብን አባስ እንዲህ ፈትዋ ሰጠን የዘይድ ብን ሳቢትን ትተንማ አንተን አንከተልም ይሉታል ሰዎች። ከዛ ሄዳችሁ ጠይቁ እስቲ ኡሙ ሰለማን ምን ትላለች ሰምታለች ከኔ ሄደው ሲጠይቁ የኢብን አባስ ቀውል ሰዋብ። فمن حفظ الحديث قويت حجته ሁጃው ጠንካራ የሚሆነው ሰው ስለኻለፈው ስላልኻለፈው ሳይሆን ሁጃውን ስላፈዘ ነው። በቁርአን የተናገረ በሐዲስ የተናገረ ሁሌም የበላይ ነው፣ አሸናፊ ነው። ኢብን አባስ ካነ ከዛልክ ዒልሙ ሰፊ ነው። ትልልቅ ተማሪዎቹ አሉ። ጣውስ ብን ከይሳን አልየማኒ፣ ሰዒድ ብን ጁበይር አልዋሊቢ አልኩፊ፣ ሰዒድ ብን ጁበይር፣ ሙጃሂድ ብን ጀብር አቡል ሐጃጅ አልመኪ፣ ሙጃሂድ ብን ጀብር አቡል ሐጃጅ አልመኪ የሱ ተማሪዎች፣ አጣ ብን አቢ ረባህ አኑቢ፣ አጣ ብን አቢ ረባህ፣ ዓምር ብን ዲናር፣ ዓምር ብን ዲናር አልመኪ አልጁመሒ። فهؤلاء قليل من كثير وهكذا مولاه كريب عكرمة እነዚህ የመሳሰሉት የኢብን አባስ ትልልቅ ተማሪዎቹ ናቸው። ያኔ ዒልሙን ሲያስተላልፍ አይበኽልም አይሳስትም ነበር። ዕክሪማ መውላውን ዒልም እንዲያፍዝለት ሲፈልግ የሱ መውላ ነው። እግሩ ላይ ካቡል ሰንሰለት አድርጎ አሰረው፣ ቤት ውስጥ አትውጣ ብሎ ያስረው ነበር። ከዛ መጥቶ ብቻ ያሳፍዘው ነበር ቁርአን፣ ሐዲስ፣ ፈራይድ። ከዛ የኢብን አባስ መውላ ነው፣ ግን ከትልልቅ ዑለማዎች ነው። ዕክሪማ وهكذا ኩረይብ መውላ ኢብን አባስ፣ እነዚህ ትልልቅ ተማሪዎቹ ናቸው ከመውላዎቹም ከሌሎች። توفي سنة 76 وستين ماذا 67 وقيل 68 67 وقيل 68 67ኛው 68ኛው ዓመት ተብሏል የሞተው። ያኔ ረጅም እድሜ ነው ቆይቷል ማለት ነው። እና አይሻ እና አቡ ሁረይራ የነብዩ ሰለላሁ ባልተቤቶች ሁሉ አልቀዋል። 62ኛው ላይ ኡሙ ሰለማ የመጨረሻ ሞተች። 68ኛው ላይ ነው እሱ የሞተው። 67ም ተብሏል። 68ኛው ላይ ከሂጅራ ጣኢፍ ላይ ሞተ። ጣኢፍ ላይ ሞተ። كم روى من الأحاديث ከሐዲስ ስንት አስተላልፏል? አማ ከነብዩ ሰለላሁ ዐለይሂ ወሰለም የሰማው ቀጥታ ወሰደ የተባለ አይ ሰምዕቱ ብሎ የጠቀሰው ከ40 እንደዛ አካባቢ ነው። አማ ከነብዩ ሰለላሁ በአጠቃላይ ያስተላለፈው 1660 ሐዲስ ነው። 1660 حديثا 1660 حديثا። اتفق له متفق عليه ስንት ሐዲስ? اتفق له على 75 حديثا على 75 حديثا متفق عليه 75 حديث 75 حديث። انفرد له البخاري ب220 حديثا ቡኻሪ በ120 ሐዲስ ተነጥሏል። ومسلم بسبعة أحاديث ሙስሊም በሰባት ሐዲስ ሙስሊም በሰባት ሐዲስ هكذا ذكر الذهبي። ይህ من العجائب ነው። ብዙ ጊዜ ቡኻሪ የሚነጠልበት ያንሳል። ኢብን አባስ ላይ ግን እጥፍ ድርብ ነው ቡኻሪ የተነጠለበት። ስለዚህ 75 متفق عليه 120 ቡኻሪ 7 ሙስሊም። توفي كما أسلفنا 70 أو 68 بالطائف ጣኢፍ ላይ ነው የሞተው ተቀበረ። فلما مات قال ابن الحنفية ሙሐመድ ብን الحنفية አሊ ልጅ ነው እንደምታውቁት። ምን አለ ኢብን አባስ ሲሞት مات رباني هذه الأمة مات رباني هذه الأمة የዚህ ኡማ ረባኒ ትልቁ ዓሊም ሞተ ዛሬ። رباني هذه الأمة فዑለማዎች ይሞታሉ፣ أهل الفضل أهل الصلاح ይሄዳሉ። لا يأتي عام إلا والذي بعده شر منه። ከዛ በኋላ ይመጣል አላህ Subhanahu Wa Ta'ala የፈለገው ዲኑን የሚያስጠብቀው ግን እንደ መጀመሪያው አይሆንም። ለዛ ነው ኢብን አባስ ራሱ ያለው قال ذهب الناس وبقي النسناس قال ذهب الناس وبقي النسناس ذهب الناس وبقي النسناس ما معناه؟ قالوا ما معناه؟ قال بقي الذين يشبهون الناس وليسوا بناس። يعني ذهب الناس ናስ ሰዎች ሄዱ፣ ትልቆች ሄዱ፣ በሳሎች ሄዱ፣ ዑለማዎች ሄዱ፣ أهل الصلاح والخير ይሄዳሉ። وبقي النسناس ኒስናሶች يعني ወንዶች ሄደው ወንድ የሚመስሉት ቀሩ እንደሚባል ምንድነው ኒስናስ ሲባል ሰዎች የሚመስሉ ሰው ያልሆኑ አይ ከአኽላቅ ከፈድል እሱ አሁን ሰሃቦችን ነው የሚለው። ሰሃቦች ሄደው ከዚያ በኋላ ከነሱ ዱን የሆነ ሰው መጣ። እንዲሁም أهل الصلاح قال النبي صلى الله عليه وسلم كما في حديث مرداس الأسلمي في البخاري يقبض الصالحون الأول فالأول ويبقى حثالة كحثالة الشعر ماذا الشعير والتمر لا يعبأ الله بهم شيئا። ሳሊሆች አንድ ባንድ ያልቃሉ ይሄዳሉ አሉ። ከዚያ በኋላ ሰዎች ይቀራሉ ልክ እንደ ገብስ አው እንደ ተምር ዝቃጭ ይሁን ይቀር ያ لا يعبأ الله بهم شيئا አላህ ምንም ቦታ አይሰጣቸውም። لا يباليهم الله باله በሌላ ይህ ማለት ሙሉ በሙሉ لا يخلو عصر من قائم لله بحجة አንድም ዘመን አንድም ጊዜ አይቀርም ለአላህ ሁጃ ይዞ የአላህን ዲን የሚያስተምር ወደ አላህ የሚጣራ ይቀራል ማለት አይደለም። በል እስከ ቅያም ሰዓት ይኖራል በአላህ ዲን ላይ። ግን ሳሊሆች ይሄዳሉ። እነ ኢብኑ ባዝ ሄዱ፣ ኢብኑ ዑሰይሚን ሄዱ፣ አልባኒ፣ ሼክ ሙቅቢል ከነሱ በኋላ እንደሱ አይነት መጥቷል አልመጣም። ከዛ በኋላ የነበሩትም أهل الفضل والصلاح ዑለማዎች አሉ፣ ትልልቅ ናቸው፣ ይሄዳሉ። ከነሱ በኋላ ይመጣል፣ ግን እነሱን አይሆንም። وهكذا ذهب ابن عباس رباني هذه الأمة. فلما مات زيد بن ثابت زيد بن ثابت ሲሞት አቡ ሁረይራ ቆመና فقال مات رباني هذه الأمة فلعل الله أن يجعل في ابن عباس خيرات. مات رباني هذه الأمة فلعل الله أن يجعل في ابن عباس خيرات. ዘይድ ብን ሳቢት መጀመሪያ ሲሞት አቡ ሁረይራ ቆመና የዚህ ኡማ ረባኒ ትልቁ ዓሊምማ ሞቷል ዘይድ ብን ሳቢት፣ ግን አላህ በእብን አባስ ጥሩ ምትክ ያደርግልናል ብለን እንገምታለን አለ። አላህ በእብን አባስ ጥሩ ምትክ አደረገ። فلما مات بالطائف ጣኢፍ ላይ ሲሞት حصلت له كرامة ትልቅ የሆነ ከራማ ተከሰተለት። እዚህ ቦታ ላይ አጁሪ رحمه الله ራሱ ጠቅሶታል በሰነዱ عن ሰዒድ ብን ጁበይር وهذه قضية متواترة ኢማም ዘሀቢ እንዳለው የተረጋገጠ በብዙ መልኩ የተዘገበ ምንም ጥርጥር የሌለው ክስተት ነው። فልክ ሞቶ ከፈኑ ላይ ከተደረገ በኋላ فجاء طائر أبيض فدخل في النعش فلم ير أين ذهب ثم بعدما أدخل حفرته نادى من ذلك القبر يا أيتها النفس المطمئنة ارجعي إلى ربك راضية مرضية قال وكانوا يرون علمه። ኢብን ዓባስ ከሞተ በኋላ ነጭ የሆነ አይነቱ ያልታየ አሞራ መጥቶ ከፈን ውስጥ ገባ። ናዕሹ كفنه في كفنه في نعشه በሌላ ከዛ በኋላ አልታየም። ከፈኑ ያኒ ሲገባ አዩት፣ ከዛ በኋላ አላዩትም። ከፈኑን ቀብር ውስጥ አስገብተው ካሳረፉት በኋላ አፈር አሃሉ ቱራብ አፈር ሲመልሱ ሰሚዑ ናዲያን ሚጣራ ሰሙ። ያ አየቱሃ ነፍሱ المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። ጡማእኒና ላይ የነበረችዋ ነፍስ፣ ዒልም ላይ የነበረችዋ፣ ዐመል ላይ የነበረችዋ፣ ዳዕዋ ላይ የነበረችዋ፣ ኢኽላስ ላይ የነበረችዋ ነፍስ ارجعي إلى ربك راضية مرضية ወደ ጌታሽ የወደሽ የተወደሽ ሆነሽ ተመለሽ። مرضية عن الله عند الله راضية عن الله فادخلي في عبادي وادخلي جنتي ትባላለች። ያ ተጣራ፣ ሰው ላይ ይሰማዋል፣ ተጣራ፣ ቅዠት አይደለም። ሰዒድ ብን ጁበይር ትልቁ ተማሪው ነው። ሌሎችም ትልልቅ ተማሪዎቹ አቡ ዙበይር ሌሎችም ያስተላልፋሉ። ይሄን ሰማን አሉ። ሙተዋትር ነው አለ ኢማም ዘሀቢ። وكانوا يرون علمه ይህ ዒልሙ ነው ብለው ያምኑ ነበር ታቢዒዎች። ይሄ ከራማ የተከሰተለት ይሄ ፈድል ኢብን አባስ ዒልሙ رضي الله تعالى كان عابدا ዓቢድ ነበር፣ ዛሂድ ነበር ኢብን አባስ። فكانوا إذا خرجوا في السفر ሰፈር ከወጡ ከነሱ ጋር ከተማሪዎች ይቆምና ሌሊቱን ግማሹን ሌሊት ይሰግዳል፣ ከቁርአን ይቀራል። ሩበማ አንዳንዴ አንድ የቁርአን አያ እያስተነተነ ይነጋበት ነበር አሉ። ይነጋበት ነበር። فكان في وجهه فأثر البكاء ፊቱ ላይ የቡካ የድሙ የእንባው ፋና ነበረ። ከቁርአን ቀርቶ እያስተነተነ እያለቀሰ የሚቆምበት ማለት ነው። አብዱላህ ብን አባስ رضي الله عنه አብዱላህ ብን አባስ ከአሊ ጋር ነበረ رضي الله عنه። ሁለት ቦታ ላይ ለአሊ አስተያየት ሰጠው። አንደኛው አሊ ከተገደለ በኋላ ማዛ ዑስማን አፎን ዑስማን ከተገደለ በኋላ በዚህ ጉዳይ ከቆምክ ሰዎች የዑስማንን ደም ያሸክሙሃል፣ አንተ ማታውቀው ነገር ውስጥ ያስገቡሃል። አሊ አማራጭ ስላጣ በጊዜው የሙስሊሞች ጉዳይ ከሚተው ብሎ ቆመ በዛን ጊዜ። ፈኢብን አባስ ፈቢት ቢቀርብህ ይለው ነበር ሐቀኛ መሆኑን እያወቀ ከዛም ከአሊ ጋር ነው የቆመው እስከ መጨረሻው። ሁለተኛው ቦታ ላይ ሲያስፈርዱ በሻም በኩል ያለው አምር ኢብን አልዓስ ነው፣ በሙአዊያ በኩል የመጣው። በአሊ በኩል አቡ ሙሳ ተላከ። ፈአሊም አሊ ጋር መጣና ኢብን አባስ አቡ ሙሳ አይሆንም እዚህ ቦታ ላይ አለው። ምክንያቱም አምር ኢብን አልዓስ ብለህ ሰው ነጃሺ ጋር ቁረይሾች የላኩት ሰው ብለህ ነው። ፈአስሮት ጉዳዩን አንተ ላይ አዙሮት ይመጣልና እኔ ልሂድ አለ ኢብን አባስ። فلا يحل عقدة إلا حللتها إلا عقدتها ولا يعقد إلا حللتها። ከዛ በኋላ ደግሞ እነዛ አሊ ጋር የነበሩት አሊ ጋር ይመጡ የነበሩት የዑስማን ገዳዮች አዛ አድርገው አሊን አስገድደውት ሁለት ሙደሪማ መሆን የለበትም ብለው አቡ ሙሳን ላኩ። ጉዳዩ መፍትሄ አላገኘም፣ እንደምታውቁት መፍትሄ አላገኘም። ብቻ አላህ እስከፈለገው ጊዜ ቆየ። ከዚያ በኋላ አላህ ሐሰንን አግርቶ አንድ እስኪሆኑ ድረስ ሙስሊሞች አላ ኩል ኢብን አባስ ፍቅሁ ፈድሉ የታወቀ ነበር። فضل عبد الله بن عباس رضي الله عنه وما خصه الله عز وجل الكريم به ትሩፋቱ አላህ ለይቶ ለሱም የሰጠው። ስንተኛው ዓመት ሞተ? 67 8። فመች ተወለደ ኢብራሂም? ሽዕብ ከሽዕብ ላይ ነው። በኑ ሃሽም ሽዕብ ውስጥ እያሉ قبل الهجرة بثلاث سنين። كم يكون عمره አቡ ዓሊ? እድሜው ስንት ሊሆን ነው ሲሞት? አሁን እስቲ ሂሳብ እንዴት ነው እና ገዝ 68 እና 3 ስንት ሊሆን ነው? 68 እና 71 ሊሆን ነው አይደል? 68 71 نعم 71 አሉ። ይሄ ነው الظاهر። አንዳንዶች 81 አካባቢ ነበር አሉ። فأظن خطأ ነው። ሁለቱም ቦታ አንዱን የጠቀስኩት صح أحسنت። አንደኛው ቦታ ዱዓ ያደረጉለት መች ነው?
ውሃውን አስቀመጠ። ያኒ ሽንት ቤት ከገቡ በኋላ አስቀመጠላቸው። አልገባባቸውም፣ አርቆም አላስቀመጠውም። ጠጋ አድርጎ ፊቱን ዞር አድርጎ አስቀምጦላቸው ሄደ። ፊቅህ اللهم فقهه في الدين። ሁለተኛው ላይ ሌይል የሰገደ ቀን ከሳቸው ከነብዩ صلى الله عليه وسلم ያኒ ሲሰግድ በአንዳንድ ሪዋያ በመጣው ነብዩ صلى الله عليه وسلم በግራ በኩላቸው ሲቆም قال فجعلني عن يمينه በቀኝ አድርጉት። በቀኝ ሲያደርጉት ነብዩ صلى الله عليه وسلم ሲንሸራተት ነበር ወደ ኋላ ወይ ወደ ግራ ወይ ወደ ኋላ ይሄዳል። فقال ما لك አሉት በኋላ ነብዩ صلى الله عليه وسلم ጆሮውን ይዘው አስጠጉት። فقال ما لك قال أو ينبغي لأحد أن يقف بجنبك وأنت رسول رب العالمين አላቸው። ያኒ ልጅ ነው፣ አንድ ሰው በጎኖት ሊቆም ይገባል እንዴ የአላህ መልእክተኛ ሆኖ አላቸው። ነብዩ ፊቁን አይተው ነብዩ صلى الله عليه وسلم دعا لي አለ። ነብዩ صلى الله عليه وسلم ዱዓ አደረጉለት። የሚያሳየው ነዓም ኢብን አባስ እንዳለ ሁለት ቦታ ላይ ዱዓ አድርገውለታል። نعم قال وما خصه الله عز وجل الكريم به كريم የሆነው አላህ Subhanahu Wa Ta'ala ለይቶ የሰጠው ለሱ من الحكمة ሕክማ አላህ ከጥበብ ሰጥቶት ነበር። والتأويل الحسن للقرآن ያማረ የሆነው ተፍሲር ለቁርአን ያማረ የሆነው ቁርአን በቁርአን ቁርአን በሐዲስ የነበረው ቁርአን በሐዲስ የነበረው። قال عن ابن عباس قال ضمني النبي صلى الله عليه وسلم فقال عن ابن عباس قال ضمني النبي صلى الله عليه وسلم فقال النبي صلى الله عليه وسلم አቀፉኝና እንዲህ አሉኝ። فقال اللهم علمه الحكمة ሕክማን ጥበብን ዒልም ይፈለግበታል ያንን ስጠው አሉ ነብዩ صلى الله عليه وسلم كما أسلفنا له روايات. صحيح رواه الآجري والبخاري. قال عن ابن عباس أن النبي صلى الله عليه وسلم دعا له ነብዩ صلى الله عليه وسلم ዱዓ አድርገውለታል أن يرزقه الله عز وجل علما وفهما علምና فهم ግንዛቤ እንዲሰጠው አላህ سبحانه وتعالى. قال صحيح رواه الآجري وأحمد عن ابن عباس رضي الله عنه قال انتهيت إلى النبي صلى الله عليه وسلم ወደ ነብዩ صلى الله عليه وسلم መጣሁኝ ደረስኩኝ አለ። وعنده جبريل عليه السلام ጅብሪል ነበር ነብዩ صلى الله عليه وسلم ነብዩ صلى الله عليه وسلم አጠገብ ጅብሪል ነበር። ይህ ከፊቅሁ ነው። ዑለማዎች ከፊቅሁ ከፈድሉ ጠቀሱለት። ነብዩ صلى الله عليه وسلم ከጅብሪል ጋር ቆመው አይቷቸዋል። አንዱ ቦታ ላይ ዲሕያ ነው ብሎ እዚህ ቦታ ላይ ከነብዩ صلى الله عليه وسلم ጋር ቆሞ ሲያወራ ዲሕያ እያናገራቸው ነው ብዬ ሄድኩኝ አለ። ከዛ ጅብሪል እንዲህ አላቸው፣ ይሄ ማን ነው? ያጎቴ ልጅ አሉ ነብዩ صلى الله عليه وسلم። فقال فاستوص به خيرا إنه كائن حبر هذه الأمة የዚህ ኡማ ዓሊም ይሆናል፣ በመልካም ያዘው፣ በመልካም ጥሩ ዋልለት አላቸው። ሌላ ቦታ ላይ ባሳለፍነው ሙስነድ ኢማም አህመድ ላይ አባስና አብዱላህ ኢብን አባስ ወደ ነብዩ صلى الله عليه وسلم መጡ። ነብዩ صلى الله عليه وسلم ቁጭ ብለዋል። አባስ እያናገራቸው ነው አጎታቸው። قال وكان كالمعرض عنه ነብዩ صلى الله عليه وسلم ከሱ ችላ ያኒ ብዙ አይሰሙትም፣ መልስ አይሰጡትም። فمشغول busy busy ሆኑ። ከዛ ወጣ ኢብን አባስ ተሰማው። ከዛ ለኢብን አባስ ምን አለው? فقال أما ترى ابن عمك يعرض عني አጎትን ልጅ አታይም ወይ ነብዩ صلى الله عليه وسلم ከኔ ዞር እንደማለት ይላል፣ ሳናግረው መልስ አይሰጠኝም። فقال إنه كان رجل يكلمه ነብዩ صلى الله عليه وسلم እኮ የሆነ ሰው እያናገራቸው ነበራል። فقال هل كان أحد يكلم قال نعم فرجع ከዛ ተመልሶ አብረው መጡ። ነብዩ صلى الله عليه وسلم ጋር ገቡና يا رسول الله እኔ እንዲህ ብዬ ለአብደላ አልኩታ። አብደላ አይ አጠገባቸው የሆነ ሰው እያናገራቸው ነገር ብሎኛል። فقال هل رأيته يا عبد الله አሉት ነብዩ صلى الله عليه وسلم። አብደላህ አየኸው ከኔ ጋር የነበረውን? قال نعم قال ذاك جبريل فذاك الذي شغلني አሉ ነብዩ صلى الله عليه وسلم። ያ ጅብሪል ነበር እሱ ነው መሽጉል ያደረገኝ። ይህ አላህ በቁድራው መላእክቶች በፈለጉት ነገር እንዲመሰሉ አስችሏቸዋል። አንድ ሁለተኛው አላህ ለፈለገው ከኑር ያሳያቸዋል፣ ላያያቸውም ይችላል አጠገባቸውም ሆኖ ወይላ ነብዩ صلى الله عليه وسلم ሲያናግራቸውም አየው አሉ። ነብዩ صلى الله عليه وسلم ሲያናግራቸው ዲሕየተል ከልቢ እያናገራቸው ነው ብላ ኡሙ ሰለማ ነብዩ صلى الله عليه وسلم መጥተው ቆመው ዲሕያ አናግራቸው ሄደ። ከዛ ሚንበር ወጥተው ጅብሪል መጥተው ሲሉኝ ያወቅኩታል ሲሉ ነው ጅብሪል መሆኑን ያወቅኩት አለች። ስለዚህ ሁሉም አያዩቱም ነበር። አላህ Subhanahu Wa Ta'ala በኑሩ ያሳይ። ኢብኑ አባስ ትንሽ ሆኖ አየው ጅብሪል ተመለከተው፣ አባቱ አላየውም። ይሄ በኑር ነው እንጂ የምታየው በአይነት ጥንካሬ ምናምን አይደለም እኮ። አላህ በፈለገው በሱ በሚያሳይህ። قال عن ابن عباس رضي الله عنه قال انتهيت إلى النبي صلى الله عليه وسلم ወደ ነብዩ صلى الله عليه وسلم ደረስኩኝ። وعنده جبريل عليه السلام ጅብሪል ነበር አጠገባቸው። فقال جبريل ጅብሪል ብሎ አላቸው إنه كائن حبر هذه الأمة إنه كائن እሱም ይሆን ነገር ነው ሊሆን ነው። حبر هذه الأمة የዚህ ኡማ حبر ዓሊም ይሆናል የኡማ فاستوص به خيرا በሱ አደራ አላቸው ለነብዩ صلى الله عليه وسلم ጅብሪል። قال ظاهر سنده الحسن وحكم عليه الذهبي بالنكارة في السير رواه الآجري برقم كذا وأبو نعيم فليس بصحيح. إمام الذهبي إنكار ማድረጉ ليس بصحيح. በል እኔ ባየሁት ሲየር ላይ ማድሪ ልብ አላልኩም። ይሄን حكم عليه بالنكارة ያም ከመሆኑ ጋር ظاهر سند حسن ነው። ኢማም الذهبي متأخر ነው እንደምታውቁት። ፈሙተቀድሞች ኢዕላል ካላረጉት ኢቅራር ካላረጉት ከኡሱል ከቁርአን ከሐዲስ እስካልተጋጨ ድረስ لا بأس إشكال የለውም። نعم. قال باب ما انتشر من علم ابن عباس رضي الله عنه። ما انتشر من علم ابن عباس رضي الله ከእብን አባስ ዒልም የተበተነው የተሰራጨው የሚያስፈቅዱትን በዙ ሰዓቱ ደረሰ። ኢንሻአላህ نكتفي بهذا ونسأل الله لنا ولكم التوفيق وجزاكم الله خير። ለሌሎች ደርሶችም ለመረዳት የሉጋ ደርስ ያስፈልጋል። ከኢሻ በኋላ ኢንሻአላህ ይኖራል። አላህ ነገሮችን ያስተካክልና የተጀመረው አልቆ ነበር። የሉጋ ደርስ አልቆ ነበር፣ አላለቀም። ቲቪ የገዛ ሰው ሐራምነቱ ያስወግደዋል። ولو تخلص منه.